ህይወት።
በማስመሰል ሙያ የተካነችው ወይዘሮ ሳሮን ዛሬም እንደተለመደው በሚገርም ሁኔታ ህይወት ከቤት በራሷ መንገድ እንደጠፋችና እንደሄደችም የሚያስመስል ወረቀት በማስቀመጥ እንግዲህ ቤተሰቡን ህይወትን እንደማይፈልጉ ለማድረግ እየሞከረች ነው። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም የህይወት መንገድ በሚለው በክፍል 16 መጥቻለሁ ማለት ነው። በባለፈው የተመለከትነውና ያየነውም ህይወት በጥቁር መኪና እንደሄደችና ሩትና ዳዊትም እየተሯሯጡ እንደሄዱ ነበር ቪዲዮ ያቆመው። ዛሬስ በዛሬው ክፍል ምን ተከሰተ፣ ምን ተከናወነ፣ ምን ተፈጠረ የሚለውን ይዤ መጥቻለሁ ማለት ነው። እናም ሩትና ዳዊት እየተጨነቁ ባሉበት ደረጃ የት ልትሄድ ትችላለች? እንዴት ሊሆን ይችላል? በራሷ መንገድ ነው እንዲህ ሄደችው? አይ ቢሆንም እንኳን ራሷ ብትሄድ እንኳን የሆነ የሚያስፈልጓትን እቃ ይዛ እኮ አልሄደችም። በዛ ላይ ደግሞ ስልኳ ምድር ላይ ወድቆ ነው ያገኘሁት በማለትም ሩት ለዳዊት ትነግረዋለች። ዳዊትም እዚህ አካባቢ ግን እኛ የማናውቀው ሌቦች አሉ የተደራጁ፣ ስለዚህ አንቺም ወደ ትምህርት ቤት በምትሄጂበት ሰዓት ራስሽን ጠብቂ ሲል ይነግራታል። ወንድሜ አታስብ፣ እኔ ራሴን እከላከላለሁ ስትለውም እሱ ደግሞ እንዳሰበና እንደሚጨነቅም ይነግራታል። በሌላ በኩል ደግሞ ሳሚና ሳሮን ይመጣሉ ወደ ቤት። ከዛም ዳዊትንም ያገኙታል። እንዴ ወንድሜ አልሄድክም እንዴ ትለዋለች። አዎ አልሄድኩም፣ ህይወት እኮ ጠፋች ሲልም እሷም እንዴ የት ትሄዳለች? እኛን ለማዘናጋት ያደረገችው ዘዴ ነው። ስለዚህ አትጨነቅ፣ ልጇን ስለሸጠቻት በሁኔታው አፍራ ነው በማለትም ለቤተሰብ ስታስረዳም ሳሮን ሁሉን ነገር እንደ ቸለልተኝነት እያየች እኔ አስጠልቶኛል፣ ስለ ህይወት ወሬ በቃ ሆዴ ቆርጧል እያለችም በንዴት ትናገራለች። ሳሚ ግን በሁኔታው ግራ ተጋብቶ አይ ይሄማ ሊሆን አይችልም፣ እንዴት ልትጠፋ ቻለች እያለም ሲናገር ሳሮን ደግሞ ሳሚን እንዴ ምን ሆነ ነው አንተ ደግሞ ምን ነው ተቆርቋሪ ሆንክ በሰላም ነው እያለችም ትነግረዋለች። ዳዊትም ተጨንቋል፣ እያሰበ ነው በህይወት መጥፋት የሆነችው ነገር አላት እንጂ በማለትም ሲናገር ሳሮን ደግሞ ትናደድና ትነሳለች። እዚህ በኋላ ስለ ህይወት አታንሱብኝ ብላ ወደ ክፍል ትገባለች። ወደ ክፍልም ስትገባ ዳዊትም ሳሚን ጠየቀው፣ አንተ ነህ ወይ ያደረግከው ያገትካትስ ህይወትን አንተ ነህ በማለትም ይጠይቀዋል። ከዛም ምን ሆነ ነው ዛሬ ተቆርቋሪ መሰልክ ፊትክን አላዞርክባትም እንዴ በማለትም ለዳዊት ይነግረዋል። ሳሚም በሁኔታው በመናደድና በመበሳጨትም ለምን ጠየቀኝ ይሄን ጥያቄ ሲለውም አይ አንተ ያደረግከውን ነገር ሳሮን እንዳታውቅብህ በመፍራት ይሆናል ያደረግከው ሲለውም ሳሚም እኔ አላደረግኩም ሲልም ይመልስለታል። ከዛም ዳዊትም ሳሚ ለምንድን ነው ያልተናገርክ ለሳሮን? በባለፈው እግሬ ስር ወድቀህ እናገራለሁ እኔ እነግራታለሁ አላልክም? እኔ ልነግራት ስል ሲለውም በቃ ዝም ብለህ አትጨቃጨቅ፣ ከኔ ይበልጥ እኮ አንተን ቢፈትሹ ብዙ ነገር ይገኝብሃል ይለዋል። ይህን ጥያቄ አንተ አትጠይቀኝም፣ ምክንያቱም ብዙ ነገር ስላደረክና አስመሳይም ስለሆንክ ይለዋል። እና ሳሚና ዳዊት በዚሁ ጭቅጭቅ ላይ እያሉ ሩት ስልክ ትደውላለች። ደውላም ህይወት ጠፍታለች፣ አዲስ ነገር አለ፣ ህይወት ከጠፋች አንድ ቀን ሆኗታል፣ ስለዚህ ዛሬ እርዳታችሁ ያስፈልገኛል በማለትም ትናገራለች። እመጣለሁ መጣው በማለትም ስልኩን ትዘጋዋለች። በሌላ በኩል ደግሞ ዳዊት እየተጨነቀ ነው። እንዴ አበዛኸው እኮ ለምን ነው እንደዚህ የምታስበው? ትለዋለች ሳሮን። ሳሮንም ለምንድን ነው አሰብኩ እኮ ቆይ አንቺ ቆይ ለእሷ ባታዝኒ እንኳን ለራስሽ አትፈልጊያትም እንዴ በማለትም ሲናገር ሳሮን ደግሞ በማሾፍና በመሳቅ እንዴ ምን ላድርግ ላልቅስ እንዴ አይመለከተኝም ስትልም ዳዊትም ለምንድን ነው እህቴ ህይወት እኮ የጠፋችው ከአንቺ ቤት ነው።
ህይወት የሆነ ነገር እኮ ብትሆን ከአንቺ ነው ምርመራው የሚጀምረው ሲልም ሳሮን ደግሞ ለምንድን ነው እንደዚህ የምትለኝ? አይመለከተኝም፣ ይሄ ችክነትህ እኮ እንደቀጠለብህ ነው በማለትም ጥለው ትነሳለች። ከዛም ሳሚ ይመጣል። እንዴ ምን ሆና ነው ሲልም ማበዷ ነው መሰል ይላል። ከዛ ሳሮን ደግሞ ወደ ክፍልም በመግባት በቃ አለቀልኝ ምናምን እያለችም ትጨነቃለች። አሁንም ሳሚ ደግሞ እኔ ላናግራት በማለትም ሄዶ ሲያናግራትም ምን ሆነሽ ነው ሲላትም ቆይ የህይወት ነገር ነው እንደዚህ ሊያስጨንቅሽ የቻለው ይላታል። እሷ ደግሞ ምን ላድርግ በዛብኝ እኮ በቃ ጠላት አለው አስጠላችኝ እያለችም ስትናገር እየተናደርሽ እኮ ነው የሆነ ነገር ግን ቀድሞ እኮ ታስቤላት ነበር። አሁን ደግሞ ተገላብጦ እንደዚህ እንደምትይ ሲሰሙ ተጠርጣሪዋ አንቺ ነሽ የምትሆኚ። እኔ ግን አሁን አላመንኩሽም፣ የሆነ ነገር ይሰማኛል ይላታል። እሷ ደግሞ እንዴ እየጠረጠርከኝ ነው እንዴ ትለዋለች። አዎ መሆኑ ነው እንጂ ጥላቻሽ እኮ ከልክ ያለፈ ሆነ፣ ስለዚህ አረጋጊው ይላታል። አንቺ ክፉነትሽንም ለእህትሽም አታሳያት፣ እህቴ ምን አይነት እህት ናት እንዳትልሽ ሲላትም እሷ ደግሞ ምን ላድርግ በዛ እኮ በማለትም ትመልስለታለች። በሌላ በኩል ደግሞ ሳሮን አሰበች። ሳሮን ምን እየሆንሽ ነው? ቅንጭላሽን ተጠቀሚበት እያለይ ወዲያ ወዲህ እያለችም ከዛም እስክብሪቶና ወረቀት በመያዝም እንግዲህ የውሸት ወረቀት ለመጻፍ አሰበች። ይህም ህይወት በራሷ መንገድ እንደሄደችና ስላደረጋችሁልኝ አመሰግናለሁ የሚል ወረቀት ጽፋ ከህይወት ክፍል ለማድረግ ወሰነች። በሌላ በኩል ደግሞ ሩት ከወደ ውጭ ስትመጣም ሳሚ በር ላይ ተቀምጦ ነበር። ከዛም ሳሚ ደግሞ የት ሄደሽ ነው ይላታል። Class ትላለች። እንዴ አንቺ እንደማትማሪ እኮ እኔ ያውቃለሁ፣ ለምንድን ነው የምትዋሺ ሲላትም ውይ ወንድሜ እኮ መስለኸኝ ዳዊት እኮ መስለኝ ነው ስትለውም እንዴ ደግሞ ዳዊትና እኔ ያመሳስለናል ሲልም እሷ ደግሞ ያው ጨዋታችሁ ምናምን ስትልም ውይ ስትቀልጅ አያምርብሽም፣ ለማንኛውም ገንዘብ እፈልጋለሁ እህትሽን ጠየቅሻት ይላታል። ሁሌም ስትወጣም ስትገባም ገንዘብ መጠየቅ አይቀሬ ነውና ይጠይቃታል። እሷ ደግሞ ለምንድን ነው ቆይ ሁልጊዜ ሆቴል ነው እንደምትበላ ቁርስ ሸራተን እስካይ እያልክ ነው የምትበላ ስትልም እሱ ደግሞ እንግዲህ ነገርኩሽ ተናገርኩኝ በማለት ይነግራታል። ከዛም በመቀጠል ሩት ደግሞ ለነገሩ ቆይ ሚስትህ ምንድን ነው ስራዋ ትለዋለች። እንዴ እህቴ ማለቴ ነው ምንድን ነው የምትሰራ? NGO የሚባል ነው የምትሰራ። ይህም ህጻናቶች ወላጅ አልባ የሆኑ ህጻናቶችን በማንሳት ወደ ማሳደጊያ ድርጅት መስጠት ነው ይላታል። እሷም ደግሞ ሁሉን ነገር እህ ብላ ስቃ ትገባለች ወደ ቤትም። በመቀጠልም ሁላቸውም በአንድ ላይ ተቀምጠው ባሉበት ሳሮን ለህይወት እንዳሰበች ህይወት እኮ የህይወት መጥፋት እኮ አሳሰበኝ እናንተ በማለት ትናገራለች። ከዛም ሳሚም ቆይ እንጂ በባለፈው ውል አገኘውበት ልጅቱ የሸጠችበት ወረቀት ውል አገኘውበት ያልሽበትን ሰዎች ቁጥር ታውቂዋለሽ ወይስ አድራሻ ታውቂያለሽ ሲልም ጠየቃት። ከዛም ሁላቸውም ሩትና ዳዊትም አሀ ይሄ ነገር እኮ እውነት ነው፣ አዎ አድራሻቸውን ታውቂያለሽ በማለትም ይነግሯታል። ከዛም ሳሮን እንዴ ምን ሆናችሁ ነው? እዚህ ቤት እኮ ሁሉን መወንጀል ነው ስራው፣ ለምንድን ነው እነሱን ደግሞ ምን ልታደርጉ ነው ስትልም ትነግራቸዋለች። አይ እኛ እኮ የሆነ ነገር ብናገኝ ብለን ነው። ያ የውል ወረቀት እኮ የውሸትም ሊሆን ይችላል፣ ሲጀመር ለምንድን ነው የምናምናቸው ብለው ሶስታቸውም አዎ ለምን እናምናቸዋለን በማለትም ሳሚም አዎ ውሸታቸውን ሊሆን ይችላል በማለት ሁላቸውም ከሳሮን በስተቀር ሀሳባቸው አንድ አይነት ሆነ። ከዛም ሳሮንም ከማለታችሁ በፊት ግን ክፍሏን በደንብ አይታችሁታል ትላለች። አዎ ምንም ነገር እኮ አልወሰደችም፣ ሌላው ይቅር ልብሷን እኮ አልወሰደችም ትላለች ሩት። ከዛም እንዴ ከዛ በፊት ግን ማየት አለብን፣ ተነስ ዳዊት አብረን እንሂድና እንፈትሸው ክፍሉን ትላለች። ከዛም ወንድሟና እሷ ወደ ክፍል ይገባሉ። ከህይወት ክፍል ሲገቡም እሷም የሆነ ፔስታል ነገር እየፈታታች ነበር። ያ ወረቀት ቀድሞ ያዘጋጀችውን ወረቀት ከትራስ ውስጥ ነበር ያስቀመጠችው። ከዛም ዳዊትም ያገኘዋል። እንዴ ይህ ወረቀት ምንድን ነው ብሎ ሲያነበውም በራሷ መንገድ እንደሄደችና የምስጋናን ወረቀት እንደሆነ ያየዋል። ከዛም ምንድን ነው ትለዋለች ሳሮን። ይሄ አላልኩህም ነበረ በራሷ ነው የሄደችው ትላለች። ከዛም ዳዊትም አይ ይሄ ሊሆን አይችልም፣ እየሆነ ያለው ነገር አልገባኝም በቃ እያለም ሲናገር እሷም ሳሮንም ተናደደችና ወይ ጉድ ይሄ ፍቅር ማለት እኮ እውር ነው በማለትም ጥለው ትወጣለች። ከዛም በመቀጠል ሩት ትመጣለች። ምን ሁና ነው? እረ ፍቅር አይናማ ነው እንዴ? ምን ሁና ነው በማለትም ስትጠይቀው ዳዊትን እሷ በራሷ መንገድ እንደሄደች የሚገልጽ ወረቀት እንዳገኘ ነገራት። ከዛም ሩትም እንዴ ሊሆን አይችልም፣ ፈጽሞ ሊሆን አይችልም፣ የተጻፈው ወረቀትና የሆነው እኮ አንድ አይደለም። ይሄ ነገር የሆነ ነገር ስላለ ነው እንጂ በፍጹም አላምንም ትላለች ሩትም። ከዛም ዳዊትም አዎ ራሴንም እየተጠራጠርኩ ነው፣ አሁንስ እዚሁ ከኛው ላይ የሚሴር ሴራ አለ፣ ስለዚህ የሆነ ነገር ብቻ እያለም ተጨንቋል። እሱ ደግሞ ስለ ሕይወትም እያሰበ ነው። እናም አይዞ ተረጋጋ፣ አትጨናነቅ ወንድሜ ትለዋለች። ከዛም በመቀጠል ሳሮን ውጭ ላይ ስልክ ታወራለች። እኔ ባሰብኩበት መንገድ እየሄደልኝ አይደለም፣ ስለዚህ ልጅቷን ሩቅ ቦታ አርቁልኝ ትላለች። ከዛም ከወደ ስልክ ደግሞ አይ አንቺ ነይ በማለት ነው መሰለኝ የነገረዋት። እኔ በቃ እኔ ካልመጣው ያለ እኔ ስራ አይሆንላችሁም አይደል በማለትም ትሄዳለች። ስትሄድም ሩት ትከተላታለች። በሌላ በኩል ደግሞ ናሁ ወደ ውጭ እየወጣ ነው። ከዛም ስልክ ይጠራለታል። ስልክ ሲጠራም ስልኩንም ሲያነሳው ህይወት ናት። እንዴ ህይወት የት ነሽ? ምን ሆነሽ ነው ሲላትም እመጣለው እመጣለው በማለትም ነው የዛሬው ቪዲዮ ያቆመው። ቀጣይ ቪዲዮስ ምን ይሆናል የሚለውን የምናይና የምንመለከት ይሆናል። እናም ስለተከታተላችሁኝና አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ቻው ቻው።